በተጋድሎ ጸንቶ ሲማጸን ፈጣሪውን በብዙ እንባ እየፈጸመ ትሩፋቱን እግሩ እንዲቆረጥ በእምነት ቆመ በትጋት የሥጋን ድካም አሸነፈው በጸሎት።
ጤና ይስጥልኝ፣ እንደምን ከርማችኋል? እንግዲህ እንደተለመደው የዘወትር ፕሮግራማችንን እንጀምራለን። እንግዲህ እንደተለመደው በጸሎት እጀምራለሁ ፕሮግራሜን። እንግዲህ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያኖች ህብረት ማህበር ወይ በተለያየ ስም ለመመስረት እና ከሚመጡት ችግሮች ካሉት ችግሮች በጋራ እንዴት መፍትሄ መፍጠር እንችላለን። እንደሚታወቀው ቤተክርስቲያን ውስጥ ትልቅ ችግር አለ። እነዛ ችግር መፍታት የሚችለው እንዴት ነው በሚለው የምንወያይበት የዚህ የፌስቡክ መድረክ ነው። እንግዲህ አሁን በጸሎት ፕሮግራማችን እንጀምራለን። አባታችን ሆይ እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ሀገራችን ኢትዮጵያን አስባት፣ ከአረማውያን አገዛዝ ከአላውያን አገዛዝ ነጻ አውጣት። ለሀገራችን ኢትዮጵያ አስተዋይ ልቦና፣ ፈሪሃ እግዚአብሔር ያደረበት መሪ ይስጥልን። ክርስቲያኖች እንዳይገፉ እንዳይጓደልባቸውን ጠብቅ። የታሰሩ መፈታትን፣ ለታመሙ ፈውስ ስጥልን። ህዝቡ ከስደት ህዝቡን ከጥፋት ጠብቀን፣ ቤተ ክርስቲያናቱን ገዳሙን ጠብቅን። እንደኛ ብደን እኛ ክፋት ሳይሆን ሰማዕታት ብለህ ስለ ቅዱሳኑ ብለህ አስራት አድርገህ ሰጣ ስልና ስለ ቅድስት ድንግል ማርያም ብለህ አቤቱ ሀገራችን ኢትዮጵያ በምሕረት በረድኤት ጎብኝልን። እኛ በደና ልቦና ውስጠን ፍቅሩን ጽናቱን አንድነት ውስጠን ከአረማውያን ጋር በርኩሰት አንድ ከመሆን አድነን። በጨለማ መንገድና የአባቶቻችን መንገድ ብርሃን አቤቱ ቸር ሰው ወዳጀና እንደ ቸርነት ይቅር በለን። አንድ አምላክ ሆኖ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። አሜን። እንግዲህ ባለፈው እንደተነጋገርነው በዚህ በፍትህ መንፈሳዊ ሕግ ዙሪያ ነው የምንነጋገረው። እንግዲህ ባለፈው እንዳልነው ይሄ ፍትህ መንፈሳዊ የሚባለው ሕግ በፊት ለረጅም ዓመታት በኢትዮጵያ ውስጥ ለስራ ላይ ይውል ነበረ። ከዛ በኋላ እንግዲህ ፍትሐ ብሔር የሚባል ህግ ወጥቷል በኃይለሥላሴ ጊዜ እና ግን ያ ፍትሐ ብሔር ሁሉንም የኢትዮጵያውያን በጋራ የሚዳኝ መሆኑ የሚታወቅ ነው። ግን ይሄ ፍትህ መንፈሳዊ ህግ ግን በኢትዮጵያ ኦርቶዶክስ ክርስቲያኖች ላይ ስራ ላይ እንዳይውል ነው የተደረገው እና ይሄም በመደረጉ ምክንያት ይመስላል በቤተ ክርስቲያን ላይ ከፍተኛ ችግር እየደረሰ ያለው እና ፍትሐ ብሔሩ ለሁሉም የሚሰራ እንጂ ለአንድ ለብቻ የሚሰራ፣ ለምሳሌ የእስልምና እምነት ተከታዮች ህግ ወጥቶላቸዋል ማለት ወይም ያላቸው ህግ የሸሪያ ህግ በተግባር እንዲውል በመንግስት እውቅና ተሰጥቶት በህግ እንዲቋቋም ተደርጎ በዛ ሃይማኖቱን በሚመሩ ሰዎች ወይም በዛ ውስጥ ባሉ ሰዎች በዛ ፍርድ ቤት የመዳኘት መብት አላቸው። ይሄ ብቻ አይደለም። ብዙ ጊዜ የ law ተማሪዎች ማለት የህግ ተማሪዎች ኮርስ ይወስዳሉ የዚህ የሸሪያን ህግ፣ ለዛም 2 ሴሚስተር ይመስለኛል ለዛ ህግ ይሰጣል። የህግ ትምህርቱ ውስጥ አለ፣ ይካተታል። ምክንያቱም በሀገሪቱ ውስጥ በህግ የተቋቋመ ስለሆነ ማለት ነው። በኢትዮጵያ ውስጥ ግን ለረጅም ጊዜ ለረጅም ዓመታት እንደተነጋገርነው ከ14ኛው ክፍለ ዘመን ጀምሮ ይሰራ የነበረ ህግ ለክርስቲያኖች ብቻ ነው የሚሰራ የነበረው፣ ለሌላ አይደለም። ግን ያው ንጉሰ ነገስቱ በወቅቱ ክርስቲያኖች ስለነበሩ እነሱ ይጠቀሙበት ነበር ይህን ህግ እና በእድሜ ጠገብም ህግ ነው እና ይሄ ግን በትምህርት ቤትም አይሰጥም። እንዳልኩት ኃይለሥላሴ በተግባርም እንዳይውል አድርገውታል እና በዛ የተነሳ ቤተክርስቲያን ውስጥ ችግር ተፈጥሯል እና ልክ ለሌሎቹ መብት እንደተሰጠ ሁሉ አሁንም ቤተክርስቲያን ይሄ የፍትሐ ነገስት ህግ ከእንደገና በስራ ላይ እንዲውል ለቤተክርስቲያን ይሄ ፍትህ መንፈሳዊ ማለት ነው ለቤተክርስቲያን አገልግሎት ላይ እንዲውል ማድረግ ይኖርብናል። ይሄ ሲኖር ነው መፍትሄ መምጣት የሚችለው ለቤተክርስቲያኗ ለሚደርሰው ችግሮች፣ ማንኛውም ችግሮች፣ አለመግባባቶች፣ ግጭቶች የመሳሰሉት ነገሮች መፍትሄ ሊያገኝ የሚችለው እንደዚህ ሲሆን ነው በሚል ነው ባለፈው እንግዲህ የተነጋገርነው። በውስጡ የያዙትን ይዘቶች እያንዳንዱን ተነጋግረናል። አሁን በዋናነት አንቀጽ 16 ላይ ስለ ምጽዋት የሚናገረው ነው። እንዳልኳችሁ ይህ ህግ በተግባር ላይ እንዳይውል ነው የተደረገው ብቻ ሳይሆን ክርስቲያኖች ራሱ ይህ ህግ እንዳለ እንዳያውቁ ነው የተደረገው። በትምህርትም ቤትም በየትኛውም መንገድ እንድናውቀው እንድንማረው አልተደረገም። ምክንያቱም እንደነዚህ ያለ ስለ ምጽዋት የሚናገሩ ህጎች ስላሉት ነው። ሰዎች አሁን እንደምናውቀው በቤተ ክርስቲያን ትልቁን ደረጃ ያላቸው ሰዎች ይህን ህግ የሚፈሩበት ምክንያት አሰራራቸው ትክክለኛ ስላልሆነ፣ እነሱን ስለሚገስጻቸው፣ ስለሚቃወማቸው፣ በዛ በስጋዊ ፍላጎታቸው ብቻ ይህን ህግ ከማውጣት ከማስተማር በስራ ላይ እንዳይውል ተቆጥበዋል። ስለዚህ አንደኛው ምክንያቱ ይሄ ስለ ምጽዋት የሚናገረው ነው። እንደምናውቀው ብዙዎቻችን እንደምናውቀው ቤተክርስቲያን ሲባል ከሰዎች ገንዘብ እየሰበሰበች የምትገኝ ልክ እንደ ተመጽዋጭ ሆና ነው የምትታየው። ገንዘብ አምጡ ነው፣ ለዚህ ስራ ገንዘብ አምጡ ነው፣ ገንዘብ አምጡ ነው። ግን ቤተክርስቲያን መሆን ያለባት አንደኛው ትልቁ ስራው ከቤተክርስቲያን መንፈሳዊ አገልግሎት ውጪ በተጨማሪ ምጽዋት ለተቸገሩ ሰዎች ማድረግ ነው። በየትኛውም ቤተክርስቲያን አሁን ባለንበት ሁኔታ ይሄን በስርዓት ይዞ ምጽዋት የሚያደርግ የተቸገሩትን የሚቀበል አንድም ቤተክርስቲያን የለም። በግለሰብ ደረጃ እንኳን ሰዎች በራሳቸው ተነሳሽነት አዛውንቶቹን እየሰበሰቡ የተቸገሩትን እየሰበሰቡ በግል መኖሪያቸው ቤት እየሰበሰቡ ማስቀመጥ ከቻሉ አንድ ቤተክርስቲያንማ ይሄን ማድረግ ምን ያቅታታል? በፍጹም አያቅታትም ይሄን ለማድረግ። ግን በየትም ቦታ እንደዛ አይነት ስራ ሲሰራ አይታይም። ከዛ ይልቅ ከፊት ለፊት ሱቆችን እየደረደሩ ህንፃዎቹን እየገነቡ በክርስቲያኑ በተሰበሰበው ብር ማለት ነው እየተገነቡ ከማከራየት ውጪ ለዛ ገቢ ከመሰብሰብ ውጪ ያ የመጣውም ገቢ ደግሞ እንደምናውቀው በሚሊየን በሚቆጠር ብክነት ውስጥ እንዲውል፣ ሰዎች እንዲዘርፉ፣ የፖለቲካ ሰዎች ደግሞ እንደ ወያኔዎቹ ደግሞ ገብተው የራሳቸውን ካድሬዎች አስገብተው ለዘረፋ እንዲጋለጥ ነው ያደረጉት እንጂ ሌላ የሚሆን ነገር የለም ለሌብነት ካልሆነ በስተቀር። እና ይሄ ምንድነው? ህግ ስለተጣሰ ነው። አባቶቻችን አስቀድመው እንደዚህ አይነት ህግ ሰርተው ነበረ። ስለዚህ ስለ ምጽዋት የሚናገረውን አንቀጽ እያነሳን ምዕመኑንም እኛንም እንዲያስተምረን፣ ምክንያቱም አንዳንዴ ሳነባቸው የሚገርሙ እንትኖች አንድ ጊዜ Okay፣ ይቅርታ ተመልሻለሁ። እና እኛንም እንዲያስተምረን አንዳንዴ ሳነባቸውም ለእኔም አዲስ ናቸው እነዚህ ነገሮች፣ የሚነበበው ህጎቹ ማለት ነው። ምክንያቱም አልተማርናቸውም እና በሱ ላይ እንወያያለን ምን ያክል ጠቃሚ እንደሆነ። በተለይ ይሄ ህግ በተግባር ውሎ ቢሆን እውነት በጣም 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 እንደ ሀገርም ህዝቡ ማህበረሰቡ ምን ያክል ጠንካራ community ይኖረን እንደነበረ፣ እንደ ቤተ ክርስቲያንም ጠንካራ የሆነ ማህበረሰብ ይኖረን እንደነበረ ማየት ይቻላል በተግባር ላይ ቢውል። እንግዲህ ስለ ምጽዋት በመጀመሪያው የሚናገረው እንግዲህ አንቀጹ ከመጀመሪያ ጀምሮ እየጨመረ ነው የሚሄደው። በእያንዳንዱ እንደ ቁጥር ምንድነው ምዕራፍ ይላል፣ ከዛ አንቀጽ አለው፣ ከዛ በኋላ ቁጥሩ ከላይ ከመጀመሪያ ጀምሮ እየሄደ ነው። ስለዚህ ቁጥሩ የሚገኘው 605 ላይ ነው። እንግዲህ ያን እያነሳ እንወያያለን ማለት ነው። የተወሰነውን ክፍል ምጽዋት የሚናገረው አስደናቂ ንግግር ነው። ምጽዋት ከርኅራሄ ወገን ነው። ይኸውም ሰው በገንዘቡ ምጽዋትን ለሚሹ ሰዎች የሚያደርገው ርኅራሄ ነው። ከእርሱ ዘንድ ትርፍ ሳይሻ ጌታችን ገንዘባችሁን ሽጣችሁ ለድሆች መጽውቱ ስጡ ብሎ ስላዘዘ ነው እንጂ የማይጠፋ ኮረጆ አድርጎ የማይጠፋ የማያልፍ ሰማያዊ ድልብ አከማቹ። ሉቃስ 12:23። ዳግመኛም ጌታችን ምጽዋት ስጡ፣ ሁሉም ንጹሕ ይሁንላችሁ አለ። እንግዲህ እንዳልኳችሁ ባለፈው ፍትሐ ነገሥት ሲጻፍ በጣም የሚገርመው ነገር በእያንዳንዱ አንቀጽ ላይ ስለሚናገረው ነገር ከመጽሐፍ ቅዱስ እየጠቀሰ ከሌሎች መጽሐፍቶች እየጠቀሰ ነው የሚናገረው እና ከራሱ አውጥቶ ዝም ብሎ የሚናገረው ነገር የለም። እየጠቀሰ ነው። ጌታችን እንዲህ ስላለ እንደዚህ አድርጉ እያለ ነው። ከእያንዳንዱ እንትን ላይ ጥቅስ አለው። እሱን ወደፊትም በደንብ እናያለን። እና ወደሚቀጥለው ስንሄድ ሰው በምጽዋት በሚቻለው መጠን ፈጣሪውን ይመስለዋል ይላል። ምጽዋት መራራት ከአምላክ የተገኘ ባህሪ ነው። ጌታችን እንደ ሰማያዊ አባታችሁ የምትራሩ ሁኑ እንዳለ። እንግዲህ ምጽዋት ምን ማለት ነው? እዚህ ጋር አነጋገሩ ምጽዋት መመጽወት ማለት ርህራሄ ነው። ርህራሄ ከምንድን ነው የመጣው? ከፈጣሪ የመጣ ነው። ሰዎች ርህሩህ ናቸው። አንዳንድ ሰዎች ጭካኔን፣ ክፋትን የመጣው ከዲያብሎስ ነው። እግዚአብሔር ይህንን አላስተማርም፣ ለሰውም በባህሪው አልፈጠረለትም። ግን ርህራሄን ግን እግዚአብሔር ራሱ የፈጠረው ነው። ስለዚህ እናንተም እንደ አምላካችሁ ርህሩህ ሁኑ፣ እግዚአብሔር ርህሩህነቱን ፈጥሯልና። ስለዚህ ሰዎች ተቸግረው አዝነው ታመው ስናይ ርህራሄ ማሳየት እንደሚገባ ነው። ስለዚህ ምጽዋት ማለት ከርህራሄ ከመራራት እግዚአብሔር ከፈጠረልን ከሰዎች ከፈጠረላቸው ባህሪ አንዱ ነው። ሌላው ምጽዋት አምላካዊ ብድር ናት ይላል። ይህችውም የታመነች የምርት አምላካዊት ንግድ ናት ይላል። እንግዲህ ምጽዋት ብድር ነው፣ ለእግዚአብሔር የምናበድረው ብድር ነው ብሎ ነው የሚገልጸው። ሌላው የታመነች ንግድ ናት። ልክ እንደ መነገድና ነግዶ ሰው እንደሚያተርፍ ሁሉ ምጽዋትም በምናደርግበት ጊዜ ቀልጦ የሚቀር ነገር ሳይሆን ትርፍ የምናገኝበት ነገር እንደሆነ በሚገርም ሁኔታ ያስረዳል እዚህ ጋር። ይህችም ዳግመኛ መቅደስ ዘንድ የተቀባይነት ያላት ቁርባን ናት ይላል። እዚህ ጋር በጣም የሚገርም አነጋገር አለ።
ይህችም ዳግመኛ በነቢያት መቅደስ ስለ ምጽዋት ነው ዘንድ ተቀባይነት ያላት ቁርባን ናት ይላል። ተቀባይነት ያላት ቁርባን ይሄ ምንድነው? ምጽዋትና ከዛ በዛ ይቀጥልና እግዚአብሔር ስለ አጠራሩ ከፍ ከፍ ይበልና ምጽዋት ያይደለ ምጽዋትን እሻለው ይላል። መስዋዕትን ያይደለ ምጽዋትን እሻለሁ። በመስዋዕትና በምጽዋት ያለው ልዩነት እናገር። መስዋዕት ማለት ለእግዚአብሔር የምናገባው መባ፣ በኦሪት ጊዜ የከብትም የእህልም የተለያዩ መስዋዕት ይደረግ ነበር። አሁን ደግሞ የተለያዩ መባዎችን ለቤተ ክርስቲያን እንሰጣለን። እነዛ ምን ይባላሉ? እነዛ ምን ይባላሉ? መስዋዕት ይባላሉ። ለእግዚአብሔር የሚቀርቡ መስዋዕት ናቸው። እንግዲህ እግዚአብሔር ከሁሉ የሚወደው ግን ምጽዋትን ነው። መስዋዕትን አይደለ ምጽዋትን እሻለው ይላል። ከኛ የሚሻው ከምንም በላይ ለምሳሌ ኃጢአተኛ መስዋዕት እግዚአብሔርን ታስጸይፈዋለች ይላል። ምን ማለት ነው? ሰው በኃጢአት እያለ በበደል እያለ ሄዶ መስዋዕት ቢያቀርብ እግዚአብሔር ያን መስዋዕት አይቀበልለትም። ስለዚህ እዛን እስራኤል በበደሉበት ጊዜ ሆሴ ላይ የተናገረው ነው። ይሄ ምን ማለት ነው? ከእናንተ ከምታቀርቡት መስዋዕት ይልቅ ምጽዋትን ነው ከእናንተ የምንሸው። ለድሆች ለተቸገሩ ሰው በምትወጸሙት ነው ለኔ ከፍተኛው ተቀባይነት ያለው ለማለት ነው። ስለዚህ ከመባ ከማቅረብ ይልቅ የበለጠ ምጽዋት መስጠት ይበልጣል ማለት ነው። ለድሆች መስጠት የበለጠ ነው። ያ እግዚአብሔርን የበለጠ ያስደስተዋል። ዳግመኛም ከእርሷ ጋር ጾም ተቀባይነት ያለው ይሆናል ነቢያት እንደተናገሩት ይላል ኢሳይያስ 58 ከ6 እስከ 7 ነው። እንግዲህ ምንድነው? ጾም ስንጾም ዝም ብለን መጾም የለብንም። ግዴታ መጽዋት ማድረግ አለብን። ይሄን የሚያስገነዝብ ነው። ያለ ምጽዋት ጾም ዝም ብሎ መጾም ምንም ማለት አይደለም። ስራ ሰራ ይባላል። ስለዚህ ብቻውን እግዚአብሔር አይቀበልም የሰውን ወይም ጸሎትም ጾምም ያለ ምጽዋት ሊሆን አይችልም። ጸሎት ጸርሶ ከእሷ ጋር ይቅር በላይ ያለ እርሷ ግን ድንግልናም አትጠቅምም። ለአምስቱ ሰነፎች ደናግላን እንደተጻፈ ማቴዎስ 25 11 12። እንግዲህ ሰው ፍጹም እንኳን ቢሆን ወይም ደናግል ቢሆን ንጽህናውን ቅድስናውን የጠበቀ ቢሆን ምጽዋት ባያደርግ ምንም ዋጋ የለውም። ደናግላን እንኳን መነኮሳት፣ ደናግላን የሚላቸው መነኮሳት ራሳቸውን የጠበቁ ራሳቸውን የለዩ እንኳን ቢሆኑ ምጽዋት የማያደርጉ ከሆነ እንደ አምስቱ ሰነፎች ደናግላን በማቴዎስ ወንጌል 25 እና እስከ 1 እስከ 11 እስከ 12 እንደተጠቀሰው እንደዛ ይሆናሉ ነው የሚለው። እንግዲህ ምጽዋት ምን ያክል ወሳኝ እንደሆነ የሚናገርበት አንቀጽ ነው ይሄን የምናየው እና አንዳንድ ከዚህ በፊት ሰምተናቸው የማናውቃቸው ነገሮች ነው። ወይም በስብከት ደረጃ ሰው ስላመነ ብቻ የሚጸድቅ ሳይሆን እንደዚህ አይነት ምግባሮች የምጽዋት ምግባሮች በጣም ወሳኝ እንደሆኑ ነው የምናየው። ይሄ በሌላው ደግሞ ቁጥር ላይ ምንም የሌለው ይጹም ይላል። ምንም የሌለው ሰው ይጹም፣ ምሳውንም ግማሽ ለድሆች ይስጥ ይላል። ሰው ምንም እንኳን ባይኖረው፣ ገንዘብ እንኳን ባይኖረው፣ ምንም ሀብት እንኳን ባይኖረው ከሚበላው ላይ እንኳን ቀንሶ ምጽዋት ማድረግ አለበት። ይጹም። ለምሳሌ ምሳውን ይጹም ነው የሚለው። እዚህ ጋር ምንድን ነው የሚለው? ይጹም ምሳውንም ግማሹን ለድሆች ይስጥ፣ ከምሳው ላይ ግማሹን ይስጥ እና ምጽዋት ምን ያክል ወሳኝ መሆኗን ነው የሚያሳየው። እንግዲህ ምንም እንኳን ባይኖረው ከምሳው ግማሹን አውጥቶ ይስጥ፣ ትርፍ እንኳን ባይኖረው ማለት ነው። ልክ በወንጌል እንደተነገረው ክርስቶስ ያላትን አምጥታ እንደሰጠችው ሴት ማለት ነው። እና እሷ አብልጣ ሰጠች። ብዙዎቹ ካላቸው ላይ ነው የሰጡት፣ እሷ ግን ያላትን ነው የሰጠችው እንዳለ ሁሉ ማለት ነው። ዳግመኛም የታዘዘችው ምጽዋት ከሁለት ወገን ትከፈላለች። ምጽዋት በሁለት ትከፈላለች ይላል እዚህ ጋር ከሚመጸውተው ሰው እጅ አንደኛው ከሚመጸውተው እጅ በስውርና በግልጽ ለተቸገሩ፣ ለተራቡ፣ ለተጠሙ፣ ለተራቆቱ፣ ለእንግዶች፣ ለሕሙማን፣ ለሕመምተኞች፣ ለታሰሩት፣ ለተሰደዱት ትከፈላለች። ክብር ምስጋና ይገባዋል። ጌታችን ምጽዋት በስውር ብቻ ይሁን፣ በስውር የሚያይ አባትህ ገልጦ ዋጋን ይሰጣል እንዳለ።
ይሄ ምንድነው? ምጽዋት አንደኛው በህግ የምንሰራው አለ። ምንድነው? በህግ ከአስርቱ አንድ ለቤተ ክርስቲያን የምንሰጠው ማለት ነው። ይሄ ምጽዋት የምናደርገው ግን በህግ አይደለም፣ ግን ብዙም በስውር ማድረግ፣ ምጽዋት አድርጌያለሁ ብሎ ሰዎች በግልጽ ሊናገሩት አይገባም፣ ወይም ለሰዎች ሊናገሩት አይገባም። በራሳቸው ነው ማድረግ ያለባቸው። ህግ ግን የሚያዘው እሱ ግድ ነው። ሰው ቢያውቀውም ባያውቀውም ህግ የሚያዛቸው ለምሳሌ ከ10 አንድ አስራት ስጡ ለቤተ ክርስቲያን ካለ እሱ መስጠት ነው። ለዛ ነው በሁለት የሚከፍላቸው። እዚህ ላይ እንደዚህ ይላል፣ በግልጽ ስለሚመጸወት ሰው ወደ ተሾመው ካህን የሚወስዳቸው ነው። ይኸውም አስራት፣ በኩራት፣ ስዕለትና ሐዋርያት እንደተናገሩት ይላል። እነዚህ ምንድን ናቸው? አስራት፣ በኩራት፣ ስዕለት የምንላቸው እነዚህ በግልጽ የሚሰጡ ናቸው። ምጽዋት ግን ሰው ከሰጠ በኋላ ምጽዋት ለከሌ እንዲያርግ ያለው ማለት አይችልም። በስውር የሚደረግ ነገር ነው። ስለዚህ አሁን ስለ አስራት በኩራት የሚናገረው አለ። አስራት በኩራት፣ ስዕለት ግን ወደ ቤተ ክርስቲያን የሚወሰዱ ናቸው። እግዚአብሔር እንዳዘዘው ለእግዚአብሔር አገልጋዮች ያካፍሏቸው ይላል። ለእግዚአብሔር አገልጋዮች ይካፈሉ። እንደዚህ አስርቱ እነሱ ከ10 አንድ የሚሰጠው እና ስዕለት የሚሰጠው ደጋጉ ሹማምንት ያስተዳድሩ ዘንድ ለነዳያን የሚመጡትን ገንዘብ ግን እናት አባት ለሞቱባቸው፣ ለባልቴቶች፣ ለተቸገሩ፣ ችግር ላለባቸው፣ ለእንግዶች ከፍለው ይስጧቸው። በእርሱ እግዚአብሔር እንዲቆጣጠራቸው እርሱ ይህችን ሹመት በእጃቸው ያድርግ። ለተቸገሩ ሰዎች በእውነት ከፍለው ይስጡ ዘንድ ነውና የቤተ ክርስቲያን ገንዘብ እጥፍ እጥፍ አትብሉ፣ ፍቃዳችሁንም ለመፈጸም ብቻ አትበትኑት። በእግዚአብሔር ፊት የቀና መንገድ ይሆንላችሁ ዘንድ የተቸገሩትን ሰዎች አስተዳድሩበት እንጂ ይላል። ምንድን ነው? ለካህናት ለሚገባቸውን ከተሰጠ በኋላ፣ ለአገልጋዮች ለሚገባቸው ከተሰጠ በኋላ የቀረው ገንዘብ ለድሆች፣ ለተቸገሩ ሰዎች፣ ላጡ ሰዎች ይሁን ነው የሚለው። እንግዲህ እንደምናየው ይሄን ነው እንግዲህ ህጉ በቤተ ክርስቲያናችን ላይ ቅድም በመጀመሪያ እንዳነሳሁትም እንደዚህ አይነት ብሎ ነገር የለም ጭራሽ። ከዛ ከቤተ ክርስቲያን ከክፍያ ከተለያዩ ነገሮች ወጪዎች ጋር ከተያያዙ በኋላ የቀረው ገንዘብ ለድሆች ማሳደሪያ የሚሆን ቦታ ያለው ቤተ ክርስቲያን የለም። ሽማግሌዎችን አሮጊቶችን የሚጦር መጦሪያ የተሰላ building ያለው ቤተ ክርስቲያን የለም፣ አላየንም። ወይ ለሽማግሌዎች መጦሪያ፣ ለአሮጊቶች መጦሪያ፣ ለተቸገሩ ሰዎች መጠለያ የሚሆን ቤተክርስቲያን እንስራ ብለው ሲሰሩ አንድ ቀን አይቼ አላቅም። እኔም ማቀው ትምህርት ቤት እንስራ ይለዋል፣ ሱቅ ለሚከራይ ይሰራ የሚሉ ናቸው። እነሱ ሁለተኛ ሊሆኑ ይችላል። መጀመሪያ ግን የሚቀድመው የቱ ነው? በትዕዛዝ በህግ የተሰጠ ነው የሚቀድመው ወይስ ራሳችን ከራሳችን ፍላጎት ያመጣነውን ነገር ነው የምናደርገው? ስለዚህ በህግ የተሰጠ ምንድን ነው? ይሄን እንድናደርግ ነው። ከቤተ ክርስቲያን ከደሞዝ ከተለያዩ ነገሮች ለካህናት ለተለያዩ ወጪዎች ከተከፈሉ በኋላ ለአገልግሎታቸው ያስፈልጋል፣ ይሄ ግዴታ ነው። ከተደረገ በኋላ ግን የተረፈውን ገንዘብ ከዛ የሚቀረውን ገንዘብ ለማን ይሁን? ለተቸገሩ ሰዎች፣ ለድሆች እሱን አሳልፋ ስጡ ይላል። በሌላው ቁጥር ደግሞ አስቀድሞ በተባለ እንግዲህ በእያንዳንዱ አልፌ አልፌ ስናደርግ እያንዳንዱ ቁጥር አለው፣ በየቁጥሩ ነው። ለምሳሌ አሁን 621 ላይ ነው ያለነው። አስቀድሞ በተባለው ስም እኛም ዳግመኛ እነሆ ስዕለት፣ አስራት ለክርስቶስ አገልግሎት ለካህናት አለቃ አስቀድሞ የተዘጋጁትን በኩራት ለሚያገለግሉትም አስቀድሞ የታዘዘችውን እርሱን እነግራችኋለን። ዛሬም ትሰጡት የሚገባችሁን ስዕላት፣ በኩራት፣ አስራት ዳግመኛ ወደ እርሱ አምጡ። የተቸገሩትን እርሱ ያውቃቸዋል፣ ይኸውም የተሾመ ካህን ነው። ለእርሱ እንደሚገባ ሁሉ እንዲሁም ይመግቧቸው። አንድ ሁለት ጊዜ ወይም ብዙ ጊዜ በአንድ ቀን በአንድ ሳምንት እንዳይቀበሉ ፍጹም ምንም ምንም ያልተቀበሉት ሌላውን እንዳያገኝ ማለት ነው። ይሄ ምንድነው? አከፋፈሉ ነው፣ እንዴት መደረግ እንዳለበት ልክ እንደ ካህኑ እንደሚከፈለው ሁሉ ለድሆችም አካፍሏቸው ይላል። ይሄ ደግሞ ልክ ነው፣ አሰጣጡን እየተናገረ ነው።
በረከት የሚመጸውት ሰው ራስ ላይ ነው ይላል ትኖራለች። ስለዚህ የምጽዋት ከሰው ወገን ለሰው ይገባልና ይላል። ምንም ለሚሻት ሁሉ የምትገባ ብትሆን ነገር ግን የፍቃድ ጭንቅ ላለው ሰው አስቀድሞ መስጠት ይገባል ይላል። ይሄ ምንድነው? አሰጣጡን ነው። መጀመሪያ መሰጠት ያለበት፣ ቅድሚያ መሰጠት ያለበት በፍቃድ ጭንቅ ላለው ሰው ነው። ለተጨነቁ ለተቸገረ ሰው አስቀድመ ስጥ ይላል። እንደ ሰማዕታት ላሉ ቀጥሎም ለካህናት ይላል። መጀመሪያ ቅድሚያ ለማን አለ? ለሰማዕታት። ለሰማዕታት ማለት በሃይማኖታ ሰማዕታት የሚባለው በሃይማኖታቸው ምክንያት ንብረታቸውን ቤታቸውን ያጡ፣ የተሰደዱ፣ የተቸገሩ ማለት ነው። ልክ አሁን በሶማሌ ክልል እንደሆነው ማለት ነው። በዛ በሃይማኖታቸው ምክንያት የተሰደዱ የተቸገሩ ይኖራሉ። እንደነሱ ያሉ ቅድሚያ ይሰጣቸዋል ለእርዳታ፣ እነሱን ለመርዳት ማለት ነው። ቀጥሎ ካህናት ይላል። ቀጥሎም ምዕመናን ለሁሉ ዘመዶች፣ ከዚያም ቀጥሎ ለምዕመናን ሁሉ፣ ቀጥሎ ላላመኑ ሁሉ ሐዋርያት እንዲሰጥ፣ ላላመኑ ሁሉ እንዲሰጥ ይላል። መጀመሪያ ቅድሚያ የሚሰጠው ግን ለሰማዕታት፣ ከዛ ለካህናት፣ ከዛ ለምዕመናን፣ ከዛ በኋላ ላላመኑ ሁሉ፣ ክርስቲያን ላልሆኑ ሁሉ ምጽዋት ይገባል ይላል። ሌላው መበለቷ ራሷን መርዳት የማይችላት ከሆነ ድሃ አይደለችም ይላል። አዎ፣ መበለቷ ራሷን መርዳት የሚቻላት ከሆነ ድሃ አይደለችም። ራሷን መርዳት የምትችል፣ መበለት ማለት እንግዲህ አላገባች ብቻዋን የምትኖር ማለት ነው። መርዳት የምትችል ከሆነ ድሃ አይደለችም። በደዌ ምክንያት የተቸገረ ወይም ልጆቹን ለማሳደግ ባትችል ወይም በስጋዊ ኃይል ደካማ ቢሆን ስለዚህ ወደ እርሷ በበለጠ እጇን ይዘርጋ ይላል። ምንድን ማለት ነው? ይሄ እንግዲህ ማለት ቤተክርስቲያን ነው ይሄን የምታደርገው። ይሄ የምነግራችሁ ነገር በእያንዳንዳችን ሳይሆን ቤተክርስቲያን ራሷ እንደ ቤተክርስቲያን ማድረግ የሚገባትን ነው። እንግዲህ ለካህናት ደሞዝ ከተከፈለ በኋላ ከዛ በኋላ ምን መሆን ያለበት ለእንደዚህ ለእንደዚህና ስለሚሰጡ ሰዎች ነው እየተናገረ ያለው። ስለዚህ መበለቶች፣ ድሃዎች መስራት የሚችሉ ከሆነ የተቸገረች አይደለችም ይላል። ግን ደዌ ካላት፣ ደካማ ከሆነች፣ ብዙ ነገር ችግር ካለባት ግን ለእሷ ቅድሚያ ይሰጥ ይላል። ቸርነትን ማወቅ ለድሆች ገንዘቡን የሚሰጡ ቢሆን ፍጹም ይሆናል። ይልቁንም ለሰማዕታት ገንዘብን የሚሰጥ ሰው እጅግ ፍጹም ይሆንላል ይላል። ይሄ እንግዲህ ሰማዕታት ምን ያክል ዋጋ እንዳላቸው የምናየው ነው። ሰማዕታት ስንል ቅድም እንዳልነው በሃይማኖታቸው ምክንያት ንብረታቸው የተዘረፈ፣ ቤታቸው የተቃጠለ፣ የተሰደዱ ቤተሰቦች እናት አባቶቻቸው የሞቱባቸው። ለምሳሌ በጅማ ውስጥ ከተገደሉት አንዱ ካህን ምሳሌ ላንሳ። አንዱ ካህን ልጃቸው በከፍተኛ ደረጃ ታሞ ነበር እና የእግዚአብሔር ሰው የሆኑ ሰዎች ወስደው አዲስ አበባ ወስደው አሳክመው ጤናው እንዲመለስ አድርገዋል። እንደዚህ አይነት ስራዎች ማለት ነው። ይህ ትልቅ በረከት ነው። ብዙዎቻችን አይተናል። በቪዲዮም በምንም በ picture ም የተገደሉ ካህን ነበሩ። የሚገርመው ግን ይሄን ማድረግ የነበረባቸው ግለሰቦች ናቸው ይሄን ያደረጉት። ግን ቤተክርስቲያን እንደ ቤተክርስቲያን ማድረግ ነበረባት። ይሄ ቤተሰቦቻቸው የተወደቁ የት ናቸው ያሉት ብላ ቤተክርስቲያን ሰብስባ እነዚህ ልጆች፣ በጣም ትንሽ ልጅ ነው የዛ አባት የሆነው ማለት ነው። እና ይሄ ህግ ግን ያዛል። በተለይ ይላል ሰማዕታት ለሆኑ ለሰማዕታት ገንዘብ የሚሰጥ ሰው እጅግ ፍጹም ይሆንለታል ይላል እና ትልቅ ዋጋ ያለው መሆኑን የሚያሳይ ነው። ከምዕመናን ውስጥ ባልቴቶች ቢኖሩ ይርዷቸው፣ የቤተክርስቲያናችንም እንዳይሆኑ፣ ነገር ግን በእርግጥ ባልቴቶች የሆኑ መርዳት ለቤተ ክርስቲያን ይበቃታል ይላል። ምንድነው እዚህ ጋር የሚለው? ባልቴቶች ካሉ ለምሳሌ በአካባቢያችሁ በህዝቡ በምዕመናን ዘንድ ባልቴቶች ካሉ ይርዷቸው። ማንም ሰው መርዳት አለበት። የበለጠ ግን እዛ ላይ መርዳት እንኳን ባይቻል ግን ቤተክርስቲያን ትርዳቸው ይላል ሰብስባ። ልክ አሁን ሽማግሌዎችን እንደሚቀበለው እንደ መቄዶንያ ማለት ነው። እንደነዛ አይነት ድርጅት ቤተክርስቲያን ሊኖራት ያስፈልጋል። ዋናው ነጥብ እዚህ ጋር ይሄ ነው። ቤተክርስቲያን ሽማግሌዎቹን ማለት አቅመ ደካሞችን መርዳት ይኖርባታል። ለምንድን ነው በየቤተ ክርስቲያኑ ገንብተው ሽማግሌዎችን የሚጠጋባት ማድረግ ያልቻልነው እስካሁን ድረስ? እና ይሄ ግን የእግዚአብሔር ትእዛዝ ነው። የሃይማኖታችን የቤተ ክርስቲያናችን ሕግ የሚለው ይሄንን ነው። ለዚህ ነው እንደዚህ አይነት ሕጎች ስጋዊ ለሆኑ የራሳቸውን ጥቅም ሊያሳድዱ የሚፈልጉ ሰዎች አውጥተው አይናገሩትም።
እኛ ምዕመናን ለመጽደቅ የምናስብ ክርስቲያኖች ይሄንን በግድ ካላልን፣ ሕጉ በተግባር ላይ እንዲውል ካላልን በስተቀር እነሱ በራሳቸው ፍቃድ ይሄን የሚያመጡት አይመስለንም። እና ምዕመናን ይሄንን እንደ ቤተክርስቲያን ሕግ አላት፣ በቤተክርስቲያናችን መገነዝ፣ መዳኘት፣ መነጋገር፣ መስራት ይኖርብናል ብለን ሁላችንም ማንሳት የሚገባን ነገር ነው። ዳግመኛም ዘመዶች ያሉት አንድ ሰው ቢኖር ይልቁንም ከሃይማኖቱ ሰዎች ውስጥ ቢሆኑ ሊረዱ የሚገባቸውን ገንዘብ ባይተጋ እንዲሁም ሃይማኖቱን ካደ ነው ይላል። ለምሳሌ በቤተሰብ ያለው ለምሳሌ እናትና አባቱ ያረጁ የደከሙ ከሆኑ ያ ልጅ ቤተሰቡን የማይረዳ ከሆነ ሃይማኖቱን እንደ መካድ ነው ይላል። ቤተሰብ በግድ መረዳት ይኖርበታል። እና የማይረዳ ከሆነ ምን ይላል? እንደ ካደ፣ ሃይማኖቱ እንደ ካደ ሰው ነው። እንግዲህ ምን ያክል ምግባር ዋጋ እንዳለው፣ ምጽዋት ምን ያክል ዋጋ እንዳለው፣ ያንን የማንፈጽም ከሆነ፣ በተለይ ያሳደጉን ወላጆቻችንን የማንጦር ከሆነ፣ ተቸግረው የሚኖሩ ከሆነ፣ ማንትን ማንል ከሆነ ሃይማኖትን እንደ መካድ ነው ይላል። ከማያምኑም ሰዎች እርሱ ይከፋል። ካላመኑ ሰዎች የከፋ ነው። እንደዚህ አይነቱ ሰው፣ እንደዚህ አይነት ቤተሰቡን የማይረዳ፣ በተቸገሩት እናትና አባቱን ወይም ሌሎች ዘመዶቹን የማይረዳ፣ ተቸግረው እያየ የማይረዳ ከሆነ ከማያምን ሰው የከፋ ነው ይላል። እንዳልኳችሁ በእያንዳንዱ እንትን አንቀጽ አለው ማለት ከመጽሐፍ ቅዱስ ይጠቅሳል። አንደኛ ጢሞቴዎስ 5:8 ይላል። በእያንዳንዱ ይጠቅሳል። ዝም ብሎ የተጻፈ አይደለም። ከመጽሐፍ ቅዱስ እየጠቀሰ ነው ማለት ነው። ሌላው ደግሞ ዛሬ ለሰው ሁሉ በጎ እናድርግ እንስራ፣ ይልቁንም ለሃይማኖት ሰው፣ ምጽዋት ግን ለተቸገሩ ሰው ሁሉ ይገባል። አማንያንም ቢሆን ከሃዲያንም ቢሆን ደግም ቢሆን ክፉም ቢሆን ጌታችን ለለመነ ሁሉ ስጡ ብሎ እንደተናገረ ማቴዎስ 5:42። እንግዲህ የሚያሳየው ለማንም ሰው ቢሆን ምጽዋትን ከማድረግ ወደኋላ እንዳትሉ፣ ያመነም ቢሆን ያላመነም ቢሆን፣ ክፉም ቢሆን ደግም ቢሆን፣ ደግም ቢሆን ሁሉም ቢሆን በየትኛውም አይነት መንገድ ሰዎችን መርዳት ይገባል ብሎ እንደተናገረ የአንዱን ሰው ምክንያቱም ለምንድን ነው ይሄን የሚልበት ምክንያት ቅድም ከመጀመሪያው አንቀጽ ስለ ምጽዋት ላይ ሲናገር ምጽዋት ማለት ይላል በእግዚአብሔር እግዚአብሔር መሆን ነው። እግዚአብሔር የሰጠን ከባህሪው የሰጠን አንዱ ምጽዋትን ነው። ምጽዋት ማለት ወይም ደግነትን ርህራሄን ነው። እግዚአብሔር ደግሞ ርህሩህና ደግ ስለሆነ ለኃጢአተኛውም ለበጎም ሰው እኩል ዝናብ ያዘንባል። ለዛ ነው ከዛ ባህሪ የተነሳ ነው ምጽዋት የምናደርገው። ስለዚህ ክፉ ነው ደግ ነው ያመነ ነው ያላመነ ነው ሳንል ነው ምጽዋትን መስጠት ያለንበት። ይሄን ነው የሚለው። የአንዱ ሰው ለዛም የአንዱ ሰው ተስፋ እንኳን አታሳጡ፣ ለማንም ሰው አታሳጡ። በደጋጎችና በአመፀኞች ላይ ዝናብ እንደሚያዘንብላቸው እንደ ሰማያዊ አባታችሁ ፍጹማን ሁኑ ይላል ማቴዎስ 5:48። ልክ እንደ ሰማይ ይኸው እዚህ ጋር ጠቅሶታል። እንደ ሰማዩ አባታችሁ ዝናብ ለሁሉም እንደሚያዘንብ ለክፉም ለደጉም እንደሚያዘንብ ሁሉ እናንተም በዛ ከእግዚአብሔር ባገኘው ርህራሄ አማካኝነት ምጽዋትን ስትሰጡ ለማንኛውም ሰው፣ ለቸገረ ሰው፣ ለሲጠይቅ ራበኝ ጠማኝ ላላችሁ ሰው ሁሉ ስጡ ነው የሚለው። ሌላው የክርስቶስ ቤተሰብ ባይሆኑም የክርስቶስ ቤተሰብ ባይሆኑም ለተቸገሩ ሰዎች ስጧቸው። ለዚህም ምጽዋት ሊሰጡባቸው የሚገቡ ጊዜያቶች በአንዱ ጊዜ በምጽዋት መጠበቅ ይገባል ይላል። ጊዜያቶችም አሉ። ጊዜያቶቹን ያነሳቸዋል ወደ በኋላ። ምጽዋት የምንሰጥበት ጊዜ ያስፈልጋል። እንግዲህ ምጽዋት ሲሰጥ ዝም ብለው እንዳገኘን አሁን በአብዛኛው የተለመደው በመንገድ ላይ ሲለምኑ ሳይ ድንገት አውጥተን ነው የምንሰጠው። አንዳንዴ ከአጠገባችንም ዞር እንዲል ወይም አካሉ በጣም የተጎዳ ከሆነ ዝም ብለን ነው የምንሰጠው። አንዳንድ ከአጠገባችን ዞር እንዲሉ ብቻ ነው የምናደርገው። ግን ያ አይደለም መሆን ያለበት። በስነ ስርዓት ጊዜ ወስደን ፕሮግራም ይዘን ይሄን ምጽዋት ማድረግ አለብኝ ብለን አስበን አጠራቅመን ለምጽዋት ነው መሄድ ያለብን እና ጊዜ ወስደን ነው እንጂ ዝም ብለን እንዳገኘን አይደለም። ወይም ሳንቲም አውጥተን ከኪሳችን የምንሰጠው ሳይሆን አስበን ለምጽዋት ብለን አዘጋጅተን ለዛ ምጽዋት ማድረግ ይኖርብናል ማለት ነው። ዘወትር ለመስጠት የምትገባ ብትሆን ይላል። በየሁል ጊዜ ይሄን ቆም በደንብ ላንብበው። ዘወትር ለመስጠት የምትገባ ብትሆን የተለያዩ ጊዜቶችን ግን እሁድ በዓላት ቀኖች ናቸው ይላል። ምንድነው? በማንኛውም ጊዜ ምጽዋት ቢያስፈልግም በማንኛውም ጊዜ ለምሳሌ እኔ ሰኞ ነው መቼኝ ሰኞ ምጽዋት ማድረግ አለብኝ ወጥቼ ብዬ ላስብ እችላለሁ። ቢያስፈልግም ነገር ግን እሁድና በተለይ የበዓላት ቀናት ቢሆን የተመረጠ ነው ይላል። በፈጣሪያችሁ በእግዚአብሔር ፊት ባዶ እጃችሁን ሆናችሁ አትሂዱ ብሎ እግዚአብሔር በኦሪት ስለተናገረ ከናንተ ወገን ሰው ሁሉ እግዚአብሔር ከሰጠው ገንዘብ እንደተቻለው መጠን ይውሰድ እንጂ ፈጣሪያችሁ እግዚአብሔር ይባርክቱላችኋል። በተለይ ይላል ወደ ቤተክርስቲያን በምትሄዱበት ጊዜ ወይም በቤተክርስቲያን በበዓላት ቀናት ስጡ ብትሰጡ የተመረጠ ነው። ምክንያቱም በኦሪት እንደተጻፈ ብሎ ዘዳግም 16 ላይ ያ እንደተጻፈ ይናገራል። ምክንያቱም ወደ እግዚአብሔር ቤት ስትሄድ ባዶ እጅህን አትሂድ። ይሄ ማለት ለቤተ ክርስቲያን የሚሰጠው ብቻ ሳይሆን ለድሆችም በቤተ ክርስቲያን ዙሪያ ድሆች እንዳሉ የተቸገሩ እንዳሉ የሚታወቅ ነው። ግን ይሄን ስናደርግ አዘጋጅተን ለምጽዋት ይገባል ብለን የምጽዋት ጊዜ ወስነን መሄድ አለብን። ዝም ብለን በአጋጣሚ አይደለም ምጽዋት የምናደርገው። ሐዋርያው እንግዲህ ይሄ የሚናገረው ለምዕመናን ነው። እንግዲህ በእያንዳንዱ ይለያያል። ለቤተ ክርስቲያን የሚናገር እንደ ቤተ ክርስቲያን፣ ቤተ ክርስቲያን ማለት የክርስቲያኖች ህብረት፣ የክርስቲያኖች አንድነት ማለት ነው። ቤተ ክርስቲያን ሁላችንም ኃላፊነት አለብን በቤተ ክርስቲያን። ስለዚህ በቤተ ክርስቲያን አገልግሎት ምዕመናን ምንድነው ኃላፊነታቸው? ካህናት ምንድነው ኃላፊነታቸው? ሌሎች ሁሉም ኃላፊነት አለበት። እንግዲህ ቤተ ክርስቲያን ስንል ከቤተ ክርስቲያን ወጪ ሆኖ ለተቸገሩ ሰዎች የምንረዳቸው አለ። ከእንደገና በየራሳችን ደግሞ ለብቻችን የምናደርገው አለ። ይህ ሁለቱ የተለያየ ነው። ስለዚህ ይሄኛው የሚያወራው ለኛ ምዕመናን በራሳችን የምናደርገው ነው። አንዳንድ ቦታ ደግሞ ለምሳሌ የተቸገሩትን ከማስጠጋት ድሃዎችን መቸጋሪ የላቸውን አስጠግታ ቤተክርስቲያን እየረዳች ልታኖራቸው ይገባል። እንግዲህ ይሄን ያክል ከተነጋገርን እስቲ አንድ ልጥቀስና ሌላው በስንፍና ገንዘቡን ሳያውቅ ወይም እየሰከረ ወይም በእንዝላልነት የሚመጸወት ሰው ቢኖር ስለዚህ የዚህን ዓለም ባልቴቶች ያስቸግራቸዋል። ስራው እንደዚህ ያለውን ሰው ሊረዱት አይገባም። ስለዚህ ችግር ያለባቸው ሰዎች ምጽዋት መቀበል ይገባቸዋል። ስለሚሰጧቸውም ይጸልዩ፣ ሐዋርያት እንደተናገሩት። ያልተቸገሩ ሰዎችን ምጽዋት መቀበል አይገባቸውም። በእውነት ራሱን መርዳት የሚችል ሰው ብፁዕ ነው። ካለው ገንዘቡ ብቻ የሚመገብ ደካሞችን፣ ስደተኞችን፣ ባልቴቶችን የማያስቸግራቸው ብፁዕ ነው። ጌታ ብፁዓን ከሚባሉት ብፁዓ ከሚቀበል ይልቅ የሚሰጥ ብፁዕ የሚሰጠው ብሏልና። ዳግመኛም ገንዘብ እያለው ምጽዋት የሚቀበል ሰው ወየውለት አለ። ራሱን መርዳት እየተቻለው ከሌሎች መቀበልን የሚወድ ሰው ወየውለት። እንዲህ ያለውን ግን በፍርድ ቀን እግዚአብሔር ይመረምረዋል ይላል። ምንድነው መስጠት የሚገባን ሰው ለማን ነው? እየጠጡ እየሰከሩ ዝም ብለው ተመጽዋች የሚሆኑ ሰዎች መስጠት አይገባም ይላል ሕጉ። መስጠት አይገባም ለእንደዚህ ያለ ሰዎች። መስጠት የሚገባውስ ለተቸገሩ ሰዎች ነው። ገንዘብም እያለው ወይም መስራት እየቻለ ሙሉ አቅም እያለው መጽዋት መመጽወት የለበትም፣ መጠየቅ የለበትም። ስለዚህ እንደዚህ አይነቱን ሰው እግዚአብሔር ይመረምረዋል ይላል። እና ምጽዋት ስናደርግ ለምን አይነት ሰው መስጠት እንዳለብንም ማወቅ ይኖርብናል። ለተቸገረ ሰው ነው መቸገሩን በእርግጠኝነት ማወቅ ያስፈልገናል። እንዳልኳችሁ በአጋጣሚና ዝም ብለን ወይ በእንዝላልነት አይደለም መስጠት ያለብን። ምጽዋትን በደንብ አክብረን ዋጋ እንዳለው አውቀን፣ ምክንያቱም በመጽሐፈ ሲራክ ላይ ምን ይላል? ለድሃ የሰጠ ለእግዚአብሔር ሰጠ ይላል። እና ለማን ነው የምንሰጠው የሚለውን በስነ ስርዓት አስበን ነው በቁም ነገር ይሄን ማድረግ ያለብን እንጂ በአጋጣሚ የምናደርገው ነው። ስለዚህ የምንሰጣቸው ሰዎች ለማን ናቸው? እውነት የምንሰጠው ገንዘብ ለድሃ ነው ወይ የሚሆነው ወይስ ጠጥተው ሰክረው ወድቀው ሌላውን ሰው የሚያስቸግሩ ከእንደገና ደግሞ ምንም ነገር ሳይጎልባቸው ተመጽዋጭ ሆነው ለሚኖሩ? ዛሬ ተመጽዋች ብዙ አይነት ተመጽዋች አለ። ለምሳሌ ዝም ብለን ከዚህ ገንዘብ እየላክን ከውጭ ሀገር ገንዘብ እየላክን ምንም ለቤት ውስጥ እጃቸውና እግራቸውን ታስረው መስራት እየቻሉ፣ መለወጥ እየቻሉ፣ ብዙ ነገር ማድረግ እየቻሉ ግን ለብዙ መጥፎ አደጋ ውስጥ የምንከታቸው ሰዎች አለ። እንደዚህ አይነት ተረጂ አይነት አስተሳሰብ ማድረግ የለብንም። ምጽዋት ስናደርግ ወይም ለተቸገረ ስንረዳ በስነ ስርዓት ያ ሰው ዋጋ እንዳለው አምነን በስነ ስርዓት ተጠንቅቀን መሆን ይኖርበታል። ስለዚህ ለዛሬ አሁን ይሄ ለዚህ እስከ ምጽዋት ያነበብኩት በቂ ይመስለኛል። ምንድነው ዋናው ነገር ስለ ቤተክርስቲያናችን ሕጉ ምን እንደሚልና ለኛ ምን ያክል ጠቃሚ እንደሆነ የቤተክርስቲያናችን ሕግ እንድናውቀው ነው። በተለይ ከምጽዋት የጀመርኩት ለዚህ ነው። ብዙ ብዙ አንቀጾች አሉት። ከምጽዋት የጀመርኩበት ምክንያት ዋናው የኛ ችግር፣ ዋና የቤተ ክርስቲያናችን ችግር ይሄ ስለሆነ ነው። እግዚአብሔር ከኛ የሚፈልገው ዋናው ነገር ምጽዋትን ስለሆነ፣ ደግነትን ስለሆነ፣ ርኅራኄን ስለሆነ ይሄንን ካጣን ወደ ሌላ ነገር ምንም አይነት ነገር ብንጠይቅ፣ እንዳልኳችሁ ጸሎት እንኳን ብናደርግ፣ ጾምንም ብንጾም፣ ራሳችንን የጠበቀ ንጹሐን ብንሆን፣ ደናግላን እንኳን ብንሆን፣ በንጽህና እግዚአብሔርን የጠበቅን ብንሆን እንኳን ያለ ምጽዋት ምንም ዋጋ እንደሌለው የሚያሳየን። ሁለተኛ ደረጃ በግለሰብ ደረጃ በእኛ ደረጃ ማለት ነው። ሁለተኛ በቤተ ክርስቲያን ደረጃ ምን እየተደረገ ነው? እውነት ይሄ ያለውን የፍትሐ ነገሥት ሕግ ወይም ፍትህ መንፈሳዊ፣ ይሄ ፍትህ መንፈሳዊ ነው። እንግዲህ እንዳልኳችሁ ባለፈው ሁለት አይነት ክፍል አለው። ፍትህ መንፈሳዊና ፍትህ ስጋዊ ነው። ይሄ ከፍትህ መንፈሳዊ ውስጥ ያለ ነው። ይሄ ማለት ነው በመጀመሪያው አንቀጽ ያለ ነው፣ በፍትህ መንፈሳዊ ያለ ነው። ስለዚህ ይሄ ፍትህ መንፈሳዊ ክርስቲያኖች ወይም ቤተክርስቲያን ለድሆች ለተቸገሩት እንደምትረዳ መርዳት እንዳለባቸው የሚናገር ነው። እንግዲህ ቤተክርስቲያን ስንል በውስጡ ያሉ ኃላፊነቶች አሉ። ምዕመናን የራሳቸው ኃላፊነት አለባቸው። የቤተክርስቲያን ንብረት መጠበቅ ያለበት በምዕመናን ነው። እሱን አሁን ኃላፊነት በተለይ ስለ ገንዘብ ንብረት አያያዝ በሚነገርበት አንቀጽ ላይ እንወያያለን። ገንዘብ የቤተክርስቲያን ንብረት መቀመጥ ያለበት መያዝ ያለባቸው ምዕመናን ናቸው። ቃለ ዓዋዲው የሚለው ይሄን ነው። ቃለ ዓዋዲ የሚያስፈልገው የሐዋርያት ሥራ ምዕራፍ 6 ላይም የቤተ ክርስቲያን ንብረት መያዝ ያለበት በምዕመናን ነው። ሐዋርያት ያሉት ለዛውም እኛ የመንፈሳዊውን ስራ እንጂ የስጋውን ስራ ልንሰራ አይገባም። ምክንያቱም ገንዘብ መያዝ፣ ገንዘብ ማውጣት፣ ገንዘብ ጋር የተያያዙ ነገሮች፣ ማንኛውም ነገሮች ስጋዊ ስራ ስለሆኑ እነዚህ ስራዎች መደረግ መከናወን ያለባቸው በምዕመናን ነው። እኛ መንፈሳዊውን ስራ ነው የምንሰራው ብለው ነው። በዛ መሰረት ነው ቃለ ዓዋዲውም እንግዲህ ፍትሐ ነገሥቱም የሚያዘው ቤተክርስቲያን ንብረት መቀመጥ ያለበት መያዝ ያለበት በምዕመናን ነው። ካህናቶቹ ማወቅ አለባቸው፣ ኤጲስቆጶሱ ማወቅ አለበት ይላል። ኤጲስቆጶሱ ለስራ የሚያስፈልገውን ስራ ከቤተክርስቲያን ገንዘብ እየወሰደ እንዲወስድ ለስራ አገልግሎት እንዲጠቀም ያዛል። ምን መጠቀም እንዳለበት፣ ለምን መስራት እንዳለበት ከሚያዘው አንዱ ይሄ የምጽዋት አገልግሎት ነው። ቤተክርስቲያን ውስጥ የምጽዋት አገልግሎት ያስፈልጋል። የዛን ክፍል ማቋቋም ያስፈልጋል። ከዚህ በፊት እንደተናገርኩት ለምሳሌ አሁን ወደ ስራ ከመጣን ቤተክርስቲያን ሰንበት ትምህርት ቤት አለ አይደለ? በሰንበት ትምህርት ቤት ውስጥ የምጽዋት ወይም የበጎ አድራጎት ስራ ክፍል ማቋቋም ይችላል ሰንበት ተማሪዎች። በዛ ውስጥ በበጎ ስራ እግዚአብሔር ያዘዛቸው ህጎች አሉ። የርኅራኄ መሰረቶች ናቸው እነዚህ። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ብታሰር አልጠየቃችሁኝም፣ ብታመም አልጠየቃችሁኝም የሚለው ህጎች እነዚህ ከርኅራኄ ለሰው ልጅ ከመራራት እግዚአብሔር ለኛ ከሰጠን ለኛ እንድናደርግ ከሰጠኑ ስራ ውስጥ አንዱ ነው። ሰይጣን የራሱን ክፋት አስተማሮ እንዳመጣ ሁሉ እግዚአብሔር ደግሞ በባህሪያችን እኛን ሲፈጥረን ርኅራኄ ፈጥሮልናል። ይሄንን ነገር እንድናደርግ ነው። ስለዚህ ሰንበት ትምህርት ቤቶች የበጎ አድራጎት ክፍል አቋቁመው እነዚህን ስራዎች ማከናወን ይችላሉ፣ በውስጣቸው ማለት ነው። ለምሳሌ በአካባቢያቸው አንድ ሆስፒታል ቢኖር ዛሬ ሰንበት ነው፣ በዚህ በዚህ ፕሮግራም አለን በሽተኞቹን የመጠየቅ፣ ስለዚህ ዛሬ እንሄዳለን፣ በዚህ የምትተባበሩ ምዕመናን ካላችሁ አብረን መሄድ እንችላለን ብለው ፕሮግራም አዘጋጅተው ምዕመናኑን ይዘው ሄደው በሽተኞቹን በዛ ሆስፒታል አጽናንተው ጠይቀው መመለስ ይችላል። ሁለተኛው የታሰሩ ካሉ በእስር ቤት ያሉ እነሱ መጠየቅ ይገባል። ለምሳሌ ስለ ኤጲስቆጶስ በሚናገረው አንቀጽ ላይ መስራት ከሚገባው አንዱ ምንድነው? ኤጲስቆጶሱ ማንኛውም ምዕመን ክርስቲያን ሲታሰር ሄዶ መጠየቅ እንዳለበት ግዴታው ይናገራል። ሄዶ መጠየቅ አለበት። ሄዶ ጠይቆ የዋስ የሚያስፈልገው ከሆነ ዋስ ይፈልግለት ይላል። ዋስ ፈልጎ ያስፈታው። ወንጀሉ ከባድ ከሆነ፣ ወንጀል ሰርቶ እኮ ነው፣ ዝም ብሎ አይደለም። ወንጀል ሰርቶ እንኳን ከሄደ መጠየቅ ግዴታ አለበት። በዋስ የሚያስፈታው ከሆነ ዋስ ይፈልግለት ከምዕመናን ይላል። በዋስ የማያስፈታው ከሆነ ግን ለዛ ለታሰረው ሰው ቀለቡን ልብሱን ይቻልለት ይላል። እኛ አሁን እየሆነ ያለው ግን እንኳን አይደለም በራሱ ጥፋት ወይ በወንጀልም ይሁን በተለያዩ ምክንያት እስር ቤት የገባ ሰው ቀርቶ ለሃይማኖታቸው ብለው የታሰሩትን እንኳን ኤጲስቆጶሱ ጳጳሳቶቹ ሄደው አልጠየቁም። ቤተክርስቲያን ለሃይማኖታቸው ሲከራከሩ ለሃይማኖታቸው ሲሟገቱ የነበሩት የዋልድባ መነኮሳት ማንም ሄዶ አልጠየቃቸው። ኤጲስቆጶሱም ሄደው አልጠየቋቸው። ይሄን ያክል እንግዲህ የወረደ ከህጋችን የወጣ የት ውስጥ እንዳለን እንድናውቅ ህጉን የማነብበት ምክንያት የት እንዳለንና ምን እየሰራን እንዳልሆነ ፍጹም ከሃይማኖት ህግጋት ከእግዚአብሔር ከሚያዘው ህግጋት ወጥተን ዝም ብለን በልማድና በግምት እየሄድን እንደሆነ ለማስረዳት ነው። እና ሰንበት ተማሪዎች ይሄን arrange ማድረግ ይችላል። ሰንበት ትምህርት ቤት ዝም ብሎ መዘመር ከሆነ መዘመር አያጸድቅም። መዘመር ማለት ምስጋና፣ ቅድም እንዳልኳችሁ ከመስዋዕት ይልቅ መታዘዝ ይበልጣል። መዝሙር፣ እነዚህ መስዋዕት የሚባሉት መዝሙር መስዋዕት ነው፣ ጸሎት መስዋዕት ነው። እነዚህ መስዋዕቶች ናቸው። መስዋዕቶቹ ግን ከመስዋዕት ግን ምን ይፈልጋል? ምጽዋት ይፈልጋል። እግዚአብሔር ከሰዎች ርህራሄን ይፈልጋል። ርህራሄ ደግሞ መገለጫው ሰውን መርዳት ስንችል ነው። ስለዚህ ይሄን ነው እግዚአብሔር የሚፈልገው። በህጉም የታዘዝነው ይሄንን ነው። ስለዚህ ሰንበት ተማሪዎች ዝም ብለው ቢዘምሩ ምንም ዋጋ የለውም። ምንም ምንም የሚፈጥረው ነገር ጽድቅ አይደለም። ጽድቅ ማለት ህግ መፈጸም ነው። ስለዚህ ሰንበት ተማሪዎች በስነ ስርዓት ፕሮግራም አዘጋጅተው የታሰሩ በሽተኞችን ሄደው መጎብኘት መጠየቅ ያስፈልጋል። ከዚህ በፊት ሐዋሳ ውስጥ የነበረውን ሁኔታን ተናግሬያለሁ። እስር ቤት ውስጥ ምን ያክል ክርስቲያኖች ይቸገሩ እንደነበረ፣ ብዙ እንኳን ልብስ እንደሌላቸው፣ ሳሙና እንደሌላቸው፣ በጣም ምግብ አይተው ስጋ እንኳን አይተው የማያውቁ እስረኞች እንደነበሩ በአንድ ወቅት ክርስቲያኖች ተሰብስበው ሄደው እንደጠየቋቸው ከዚህ በፊት ተናግሬያለሁ። እና እንደዚህ አይነት ችግሮች ስላሉ በአጥቢያችን ያሉ እስር ቤቶች እያንዳንዱ ቤተክርስቲያን እየሄድን ሰንበት ተማሪዎች ፕሮግራም አድርገን ሄደን መጠየቅ እንችላለን። ሌላው ምንድነው? የደካሞችን አቅመ ደካሞችን አንደኛው ሲጀመር ቤተክርስቲያን እንደዚህ አይነት ኢንስቲትዩት ያስፈልጋታል። ከጎኗ ከቤተክርስቲያን ጎን አንድ ህንፃ ለድሆችን የአቅመ ደካሞችን የምንሰበስበት አንድ ግለሰብ እያደረገ አይደል እንዴ ብቻውን ከሰዎች እርዳታ እየጠየቀ ቤተክርስቲያንም እኮ መጠየቅ ነው እርዳታ። እንደ ቤተክርስቲያን ኢንስቲትዩት አቋቁማ ትምህርት ቤት ህንፃ ምናምን እያሉ ሱቅ እያሉ ከሚሉ ለተቸገሩ መጠጊያ መሆን ብትችል ኖሮ ይሄ ሁሉ ነገር አይመጣም። እንዳልኳቸው አሁን የሱማሌ ውስጥ ቤተክርስቲያን ተቃጥለዋል። ሰባት ቤተክርስቲያን ከሰባቱ ቤተክርስቲያን ውስጥ እውነት እንነጋገር ከተባለ አንዳንዴ እኮ እግዚአብሔር አሳልፎ አይሰጥም። እግዚአብሔር እውነተኛ እዛ ቦታ ላይ ጽድቅ ቢሰራ ማንም አሳልፎ አይሰጥም። አንዱ ቤተክርስቲያን በአብዛኛው መደዳው ሱቆች ነበሩት። ሱቆቹን እያከራየ ነው ቤተክርስቲያኑ የሚተዳደር። ግን እዛ ቤተክርስቲያን ውስጥ ክሊኒክ ቢኖር ኖሮ ድሃዎችን የተቸገሩትን የሚረዳ ቤት ህንፃ ቢሆን ኖሮ እዛ ያለው አህዛቦች መጥተው ለማፍረስም አይፈልጉም ነበር። ቤተክርስቲያኑን አይደለም ይጠብቁት ነበር። ግን ምንድነው እናንተ ጨዎች ናችሁ እንደተባ ጨው ናችሁ አልጫውን ዓለም የምታጣፍጡ እንደተባለው እኛ አልጫ ሆነን ስለተገኘን ጨው ብንሆን ኖሮ ለዛውም በእኛ ምግባር በእኛ ስራ ተስበው ወደኛ ሃይማኖታችን ይመጡ ነበር። ሃይማኖታችን እንኳን ሊያጠቁ ቀርቶ ይጠብቋት ነበር። ግን እኛም መስራት የማይገባንን ስለሰራን፣ መስራት የሚገባንን ስላልሰራን ነው። ድሃዎች የሚሰበሰቡበት ቅድም እንዳልካችሁ ያመነም አላመነም ነው መርዳት ያለባት። የተቸገረ ሁሉ የመጣ ሁሉ መርዳት ያስፈልጋል። የምትረዳ ብትሆን እንዳልኳችሁ አቅመ ደካሞቹን ሰብስባ ጉልበት የደከማቸው የምትረዳ ቢሆን ኖሮ፣ ትንንሽ ክሊኒኮች ቢኖሩ ኖሮ፣ ሕክምና የሚሰጥበት ቢኖር ኖሮ ቤተክርስቲያን ውስጥ የታመሙትን ይሄ ነገር ቢሆን ኖሮ ይሄን አደጋ አይፈጽሙም ነበር እነዚህ ሰዎች፣ ወይም ይሄን አደጋ እንዲፈጽሙ የሚያነሳሱትን ሰዎች አይቀበሏቸውም ነበር። ህዝቡ ያባረራቸው ነበር። ህዝቡ ይታገላቸው ነበር። ቤተክርስቲያናችን አትንኩብን፣ የድሆች መጠጊያ የሆነችን፣ የተቸገሩት ስንቸገር የምትረዳንን፣ ስንታመም ሕክምና የምትሰጠንን ቤተክርስቲያንን አትንኩብን ብለው ህዝቡ ይቃወማቸው ነበር። መስራት የሚገባንንም ራሱ ስላልሰራን ነው እንደዚህ አይነት አደጋዎች የሚመጡት። ስለዚህ ሰንበት ትምህርት ቤቶች ሲጀመር በእያንዳንዱ ቤተክርስቲያኖች እንደዚህ አይነት የምስኪያ ዞን የተቸገሩት የሚረዱበት፣ አቅመ ደካሞች የሚረዱበት ክፍል ያስፈልጋል። ቤት ልንሰራቸው ያስፈልጋል። ሌላው ደግሞ ከዚሁ ጋር ተያይዞ እንደዚሁ ሕክምና የሚሰጥበት ክሊኒኮች፣ ስንቱ ቤተክርስቲያን ነው ክሊኒክ ያለው? አነስተኛ ክሊኒክ፣ ከፍተኛ ክሊኒክ መክፈት ትችላለች ቤተክርስቲያኗ፣ አቅም አላት። እንደዚህ አይነት ነገሮች ያስፈልጋሉ። ከዛ በኋላ ነው እንግዲህ ይሄን ገቢ ለማግኘት ህንጻ ቢሰራ፣ ይሄን ገቢ ለዛውም ገቢው ለምንድን ነው የሚፈለገው? ቀጥታ ለካህናት ደሞዝ ብቻ ነው ወይስ ለምንድን ነው ገቢው ራሱ የሚፈለገው? የተቸገሩትን ለመርዳት ካልሆነ አላማዋ ያ ነዋ። በህግ የታዘዝነው መጀመሪያ የተቸገሩትን እንድንረዳ ነው፣ አቅመ ደካሞችን እንድትረዳ ነው። ስለዚህ ይሄን የማታረግ ከሆነ ገቢ ዝም ብሎ መሰብሰብ ለምንድን ነው የሚያስፈልገው? ሰሞኑን እያየ በትልልቅ ፕሮጀክት ይይዙና ይሄኛው ፕሮጀክት በቃ ይሄ ቢሰራ ስንት ሚሊዮን ስንት ሚሊዮን የሚያወጣ፣ ስንት የተቸገረ ሰው እያለ፣ የሚበላው ያጣ ሰው እያለ፣ የሚለብሰው ያጣው እያለ፣ አቅሙን አእምሮውን ስቶ በየሜዳ የወደቀው ህዝብ እያለ በስንት ሚሊዮን በቢሊዮን ፕሮጀክት ያመጣሉ። አሁን እንጦጦ ላይ ዩኒቨርሲቲ እንሰራለን ይሄን ያክል ቢሊዮን የሚያወጣ፣ ምንድነን እኛ ስለ ዓለማዊ ትምህርት? እሱ ሁለተኛ እሱ ቅድሚያ ነው የሚያስፈልገው። የትኛው ነው መቅደም ያለበት? መጀመሪያ ድሃዎቹ መሰብሰብ ነው ቤተክርስቲያን የሚያስፈልጋት። መንግስት አለ አለን ታክስ የሚቀበል፣ ትምህርት ቤት ይክፈት፣ ዩኒቨርሲቲ ይክፈት። ምን ቤት ነን እኛ? ቅድሚያ የወደቁን ድሃዎች ችግረኞቹን ለምንድን ነው መርዳት የማንችለው? ምንድነው እንደዚህ አይነት ትልልቅ ፕሮጀክቶች የሚያስፈልጉበት ምክንያት? ማን ነው እንዲህ ህግ አለ ፍትሐ ነገስት ላይ ያዛል። መጀመሪያ ፍትሐ ነገስት ላይ ሃይማኖታችን ህግ ላይ ያለው ለምንድን ነው በተግባር የማይፈጽሙት? ለዚህ ነው በዚህ ህግ ነበር የምንሞግታቸው። ህጉ በተግባራዊ ቢሆን ኖሮ፣ ፍርድ ቤቶች ቢኖሩ ኖሮ በእያንዳንዱ ስራቸውን እየሞገትን ህዝቡም እየተነሳ ጥያቄ ሲኖረው መጠየቅ ይችላል፣ መክሰስ ይችላል። ለዚህም ለተለያዩ ነገሮች ነው ይሄ ህግ የሚያስፈልገን፣ ፍርድ ቤቶቹ የሚያስፈልገን፣ ምዕመናንም መንከራተት አያስፈልጋቸው። ባለፈው በኪዳነ ምሕረት ቤተክርስቲያን አይታችኋል የሆነው ሳሊተ ምሕረት ቤተክርስቲያን ፓትርያርኩ ምዕመናንን ከሰሷቸው። የት ነው የከሰሷቸው? ዓለማዊ ፍርድ ቤት። በጣም የሚያሳዝን ነገር። ማን ነው ከሳሽ? ፓትርያርክ። የት ከሰሷቸው? ዓለማዊ ፍርድ ቤት። ፍትሐ ነገስት ፍርድ ቤት ቢኖረን ኖሮ ይሄ ሁሉ ነገር አይፈጠርም ነበር። ለጠበቃ ለዛም ከ100,000 ብር በላይ ነው ምናምን አወጡ ነው የተባለው። ይሄ እንዲከስ ምን አገባው? ጠበቃ እኮ የማይሆንልህንም ክስ እኮ አምጥቶ መክሰስ ይችላል። ከእንደገና ፍትሐ ብሔር በምንድን ነው የሚከሳቸው? ምን ያውቃል ስለ ህጉ፣ ስለ ቤተክርስቲያን አስተዳደር? አነው ቃለ ዓዋዲ ሲወጣ በ1965 ነው የወጣው። በ1965 ሲወጣ በነጋሪት ጋዜጣ ወጥቷል። ግን ቃለ ዓዋዲውን በስነ ስርዓት የሚያውቅ ዳኛም ያለም አይመስለኝም። ዳኛው እምቢ ነው ያለው፣ ራሱ አንቀበልም ብሎ ነው የላከው። ምክንያቱም በምንድን ነው የሚፈርደው እነዚህ ዳኞች? እነሱም እኮ አይፈረድባቸው። የቤተ ክርስቲያኗ ሕግ ያለው ፍትሐ ነገስቱ ላይ ነው። ምዕመና ቃለ ዓዋዲው ላይ ነው። ይሄን ሊተረጉም የሚችል ዳኛ ያስፈልገናል። ለራሳችን ፍርድ ቤት የሚያስፈልገን ለዛ ነው።
የራሳችን ፍርድ ቤት ቢኖሩ እሳቸው ወደዛ መክሰስ ይችላሉ። ያ ፍትህ መንፈሳዊው በሚፈርደው ፍርድ መሄድ ይቻላል። እሳቸው መክሰስ ከፈለጉ ወደዛ ወደኛው ምዕመናንን መክሰስ ቢፈልጉ ይሄ አስተዳዳሪ የሾማችሁልን እንዲህ እንዲህ አድርጎናል ብለው መክሰስ ቢፈልጉ ለፍትህ መንፈሳዊ ፍርድ ቤት ሄደው ይጠይቃሉ፣ አቤት ይላሉ። በዛ መሰረት ይዳኛል፣ ችግሮች ይፈታሉ። ስለዚህ ያለ ህግ መኖር አንችልም። አንድ ይሄን የሚያክል ከ30 ሚሊዮን ከ50 ሚሊዮን በላይ ምዕመናን ያሉት ቤተክርስቲያን፣ ተከታይ ያላት ቤተክርስቲያን ያለ ህግ እንዴት ነው የምንኖረው? በዚህ ወቅት እኮ ምናልባት ተከታዮቹ በጣም ትንሾች ነበሩ ይሄን ህግ ሲያወጡ። በ14 ይሄን ያክል 50 ሚሊዮን ህዝብ አልነበረም እኮ። 50 ሚሊዮን ህዝብ ያለ ህግ እንዴት ይኖራል? በአንድ እንትን ውስጥ ያለ ህግ። ስለዚህ ከዛ በፊት ይሄ ህግ መንፈሳዊ ፍርድ ቤት የራሳችን ያስፈልገናል። ህጎቹን የምታዩት ነው። ምን ያክል ክርስቲያኑ ቤተክርስቲያንን ሊያጸና የሚችል፣ ክርስቲያኖችን በአንድ ላይ ሊቆም የሚችል፣ የተቸገረም አይኖርም ነበር እኮ ይሄ ህግ በተግባር ቢሆን። ክርስቶስም ዓላማው እግዚአብሔርም ዓላማው የተቸገረ እንዲኖር አይደለም፣ የተቸገረ እንዳይኖር ነው ተረዳዱ ያለው። ያም በተግባራዊ እናውለው ነበረ። ስለዚህ ብዙዎቻችን መጽደቅ ማለት ምን ማለት እንደሆነ ግራ ገብቶናል። ምክንያቱም ሁሌ ጻድቃኖች ናችሁ ይላሉ መድረክ ላይ ስንሄድ፣ ቢያንስ የሚያነሱት ነገር የሃይማኖት ክርክር ብቻ ነው። ይሄ ያማልዳል አታማልድም ነው። እፍረት ነው ለኢትዮጵያ። ለኢትዮጵያ ስንት ከመጀመሪያው ክርስቲያን ሀገር የሆነች ሀገር ከእንደገና ወደ ኋላ ተመለሰን ስለ ሃይማኖት ክርክር ማንሳት ለኢትዮጵያዊ እፍረት ነው። ታሪክ ማንሳት ነውር ነው። መጽሐፍ ቅዱስን ለዓለም የሰጠች እስራኤላውያን ራሱ ጠፍቶባቸው ነበር። በባቢሎን ዘመን እኮ እስራኤላውያን የላቸውም ነበር መጽሐፍ ቅዱስ፣ ንብረቶቻቸው እንዳለ ተዘርፏል። መጽሐፍ ቅዱሳቸው የለም። እነሱ ነው በኋላ የጻፉት ለኢትዮጵያዊ ንጉስ ልከው ከእንደገና መጽሐፍት እንዲጻፍላቸው ለአይሹር የሚባል የዛኔ ነገስት ንጉሱ ማለት ነው ልከውለት ነው። እኛ አባቶቻችን መጽሐፍ በሰለሞን ዘመን ወደ እናንተ ጋር መጽሐፍቶች እንደመጡ እናውቃለን። ስለዚህ እነዛ የጠፉብን መጽሐፍቶች እስቲ ላኩልን ብለው ከእንደገና ነው ዘሩባቤል በነገሰ ጊዜ ልኮ ደብዳቤ ወደ አይሹር የሚባለው ኢትዮጵያዊ ንጉስ ላይ አጽፎ መልሶ ይላከላቸው። ከዛ በኋላ ተረፈ ዳንኤልና የተለያዩትን የነቢያት ደግሞ መጽሐፍ ከእንደገና እሱም ጽፈው ሊቃውንቱ ሄደው ጽፈው ከእንደገና ተመልሰው መጥተው አስቀሩ። ስለዚህ መጽሐፍ ቅዱስን እንዲቆይ reserve አድርገው ያቆዩት እስራኤላውያን ሳይሆኑ ኢትዮጵያውያን ናቸው። ይሄ ለዓለም ከ400 ቋንቋ በላይ የተጻፈ መጽሐፍ ቅዱስ reserve አድርገው ያቆዩ ክርስቲያን ሀገር መልሳችሁ ከእንደገና እንደ አዲስ ኢየሱስ ማን ነው ምናምን በጣም የሚያሳፍር ነው። እዛ ክርክር ውስጥ መግባት የማይገባንም ነበር። ያን ግን ያመጣው ብዙ ጊዜ ደጋግሜ ምንፍቅና የሚመጣው ክህደት የሚመጣው ምግባር ከማጣት ነው። ሃይማኖት ከማጣት ነው። ስራ በማጣት ነው። ብዙ ጊዜ ሃይማኖት የሚካደው ሌላ ፍልስፍና የሚመጣው ምግባር ስለሌለ ነው። እናቶቻችን እኮ ምንም አያውቁም እኮ ስለ መጽሐፍ ቅዱስ። እዚህ ጋር ብትጠቅሱ እንደ ጥሩ ግን ምን ነበራቸው? ምግባር ነበራቸው። የተራበ ያበሉ ነበር፣ የተጠማ ያጠጡ ነበር። ስደተኛ ሲመጣ አልጋቸውን ወርደው ይቀበሉ ነበር፣ ያስተኙ ነበር። ቤቴ እግዚአብሔር ነው ይሉ ነበር። ቤቴ እግዚአብሔር ነው ማለት ቤቱ ያንተ ነው በስምህ ሆኗል ማለት አይደለም። ያንተ ቤት የኔ ቤት ነው፣ ትስተናገዳለህ፣ ተኛበት፣ እደርበት፣ ብላበት፣ ጠጣበት ብለው ለእንግዳው ይሰጣሉ። ዛሬ መሬት የማን ነው? እንኳን ቤት አይደለም መሬት ከፍለናል። የእግዚአብሔር የሆነው እግዚአብሔር በተፈጥሮ የፈጠረውን መሬት እኛ አንድ ነገር ሳናወጣ ከእግዚአብሔር ጋር ጎን ሆነን ያልፈጠርነው መሬት የኛ ነው እንላለን። መሬት የኦሮሞ ነው፣ መሬት የአማራ ነው አይደለም። መሬት አይደለም፣ መሬት የእግዚአብሔር ነው ማለት አቅቶናል። ድሮ ሰዎች ቤታቸውን እንኳን ሳይቀር ራሳቸው ማገር ጭቃ ማገር አቁመው ጭቃ ለጥፈው ጣሪያ ሰርተው የሰሩትን ቤት የእግዚአብሔር ነው ይሉ ነበር። ዛሬ እኛ ያሰራነውን አንድ ድንጋይ ያለው የኛ ነው እንላለን። በጣም የሚያሳዝን ነው። የእግዚአብሔር ነው። ይሄ ማለት እነሱ ርስት አላቸው፣ መሬት አላቸው፣ እርሻ አላቸው። ግን እርሻውን ውሰደው እያሉ አይደለም፣ የእነሱ ነው። ግን መሬት ግን የእግዚአብሔር ነው፣ እግዚአብሔር ነው የሰጠን ይሄን መሬት ብለው ነው የሚያምኑት። ሰዎች በዚህ መሬት በቤታችን መጥተው ተስተናግደው በልተው ጠጥተው መሄድ ይገባቸዋል፣ ማረፍ ይገባቸዋል። ቤት የእግዚአብሔር ነው ማለት ይሄ ነው። ዛሬ የኔ ነው ውጣ፣ የኔ ነው መሬቱ።
ከየት መጣ? እምነት ከማጣት፣ ምግባር ካለመኖር። ይሄ ነው ምልክቱ። ቤት መሬትም የእግዚአብሔር ነው። ምንም አላረግነውም። አንድም መሬት የሰራ እኔ ይሄን ተራራ ተክያለሁ፣ ይሄን ውሃ አፍልቄያለሁ የሚል ሰው የለም። እግዚአብሔር ነው የፈጠረው ሁሉንም። በዛ እንድኖር እግዚአብሔር ፈቅዶልናል። የኔ ነው የኔ ነው የምንል ከሆነ ሌላ ሰው አምጥቶ እኛንም ያጸዳናል ካስፈለገ። በእምነት የማንጸና ከሆነ፣ እውነት የእግዚአብሔር ነው ብለን ሰዎችን ለደም የምናፈስ ከሆነ፣ እዚህ አትኖሩም እዚህ አትኖሩም እያለ ሌሎች አሕዛቦች እንኳን የማይሉትን በስደት ሀገር በአሜሪካ በምናምን ምናምን ሲሉ አይሉም። እንደዚህ መሬት የኛ ነው አይሉም። ለአንድ ዘር ለአንድ አካል አይሰጡም። ለአንድ ባህል ወይ ለአንድ ምናምን አይሰጡም። መሬት ከፈለግህ ገዝተህ ትኖራለህ። አለቀ። ማንም እንደዛ የሚልህ የለም። የኔ ነው የኔ ነው እንላለን። ከእንደገና ወርደን እንደ እንስሳ አዶ ነው። ከእንስሳትም እንደዚህ የሚሉ አይመስለኝም። አንዳንዴ ከእንስሳትም በታች ሆነን ይሄ ምንድን ምግባር አለመኖር ነው፣ ሃይማኖት አለመኖር። የድሮ አባቶቻችን እናቶቻችን ግን እንደዚህ አልነበረ። ሃይማኖት ስለነበረ ሃይማኖታቸውም የጸናው በምግባራቸው ነው። ስለዚህ አሁን ደግሞ ምግባር ስለሌለን ሃይማኖታችንም እያጣን ያለ ነው። በምግባር ነው ማንጻት ያለብን። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። እንግዲህ በዚሁ ስለ ምጽዋት እቀጥላለሁ። እናንተም እንግዲህ ኦንላይን ላይ free ነው፣ download አድርጋችሁ ፍትሐ ነገሥትን በሚገባ ማወቅ አለብን። ወደ ተግባር እንዲውል ማድረግ ያለብንም እኛ ነን ምዕመናን። ሌሎችም የሚያምኑበት ካህናት ይኖራሉ። ከነሱ ጋር በህብረት በመሆን ታግለን ፍትሐ ፍርድ ቤት ያስፈልገናል። ፍትህ መንፈሳዊ ፍርድ ቤት ያስፈልገናል። እና ይሄን ለማለት ነው። እግዚአብሔር የተመሰገነ ስለነበረን ጊዜ መልካም ቀን።
ለተክለ ሃይማኖት ጻድቅ ፈጠነ በዛ ሕማሙ፣ ለተክለ ሃይማኖት ጻድቅ ፈጠነ በዛ ሕማሙ፣
ይቅርታ አሁን ያነበብኩት ምኒልክ ዘአዲስ አበባ ተመልሼ ገብቻለሁ። ብዙ ጊዜ እንዳልኳችሁ ጎንበስ ብዬ ቀና ብዬ ነው የማወራው ሀሳቡ እንዳይጠፋብኝ እና የተከሰሰው ዓለማዊ ሰው ነው። ዓለማዊ ሰው ጋር ፍትሐ ነገሥት አይሰራም። ለምሳሌ እስልምና እምነት ካላቸው ጋር መካሰስ በፍትሐ ነገሥት አይሆን። ፍትሐ ነገሥት ለክርስቲያኖች የተሰራ ህግ ነው። እነሱ ብቻ የሚካሰሱበት። አቡነ ማትያስን ብለይን ከሆነ አቡነ ማትያስ ምዕመናንን ነው የከሰሱት። የቤተ ክርስቲያን ሰዎች በተለይ አስተዳደሩ ይዘርፋሉ፣ እንደዚህ ብዙ በደል ያደርሱብናል ስለሆኑም ዘራፊ ስለሆኑ እንደዚህን ሰዎች ምዕመናኑ አንፈልግም ብሎ ስላባረራቸው እነሱን ነው የከሰሷቸው። ምዕመናንን ነው የከሰሱት። ከሌሎቹ ጋርማ በሌላ ህግ ነው የምንካሰሰው። እንዳልኳችሁ ፍትሐ ብሔር የሚባለው ለሁሉም የሚሰራ ነው እንጂ ለተለየ አካል የሚሰራ አይደለም። የመጣውም ከፈረንሳይ እንትን ነው ተተርጉሞ የመጣው። ስለዚህ ለሁሉም ህዝብ የሚሰራ ነው። Okay ያስፈልጋል። ግን ምዕመናን ደግሞ ክርስቲያኖች ራሳቸው የምንዳኝበት ህግ ያስፈልጋል። ይሄ ክፍተት እኮ ነው አሁን እየፈጠረ ያለው ቤተክርስቲያን ላይ ትልቅ ችግር እየፈጠረ ያለው። ለዚህ ነው ጳጳሳቱ በፍትሐ ፍርድ ቤት ቢኖር ኖሮ በዛ መክሰስም መከሰስም በማንኛውም ጉዳይ ይኖር ነበረ። ግን እሳቸው ምዕመናንን የከሰሱት በዓለማዊ ፍርድ ቤት ነው። ይሄ የማይሆን ነገር ነው። ክሱም የሆነ አይመስለኝም። ልክ ነው። አንድ ጋዜጠኛም ከሰው ነበር። ይሄ ሰው ጋዜጠኛ ሆኖ እምነት የሌለው ሰው ከሆነ እሳቸው አይደለም ለዛ መክሰስ ያለባት። ቤተክርስቲያኗን ራሷ የህግ ክፍል አላት። በዛ አማካኝነት መክሰስ ትችላለች ቤተክርስቲያኗ። እንደ ቤተክርስቲያን የህግ ክፍል ስላላት በዛ አማካኝነት ያን ግለሰብ ወይ ያ ጋዜጠኛ ወይ ምናምን ስሜን አጥፍቷል ካሉ እሳቸው አንድ አካል ስለሆኑ መክሰስ ትችላለች። በእንትኑ በፍትሐ ብሔር አማካኝነት ካለ ህጉ ካለ መክሰስ ይችላሉ። ይሄ የቤተ ክርስቲያኗን ስም ማጥፋት ከሆነ ማለት ነው። እሳቸውም አይደሉም፣ ራሱ የህግ ክፍል አለ፣ መክሰስ ይችላል። አንደኛ ቃለ ዓዋዲ ያስፈለገበት ምክንያት ይለው በ1965 ሲወጣ ህጉ ላይ ጳጳሳት እነዚህ መንፈሳዊ የሆኑ ሰዎች መክሰስና መካሰስ እንዳይኖርባቸው ነው ይላል። እዛ ላይ የሚለው እኛ መንፈሳውያን ስለሆንን መንፈሳውያን የሆነ ሰው በየፍርድ ቤቱ እየሄደ መካሰስ የለበትም፣ እንዳይኖርበት ነው። ምክንያቱም ብፁዓን ናቸው እነሱ። በተረፈ ግን በማንነታቸው አሁን እሳቸው መስደብ ቤተክርስቲያኗ እንደ መስደብ ነው እና በዛ ደረጃ ቤተክርስቲያኗ የምትከሰው የህግ ክፍል አላት፣ እዛ መክሰስ ይችላል። እሳቸው መክሰስም የለባቸው። በግላቸው ከሆነ ግን ያ እንትን የሚደርስባቸው ምንም ሊፈሩም አይገባም። ክርስቶስ እንኳን መሰደብ አይደለም ተገርፏል፣ ተሰቅሏል። ግላቸው ላይ ምንም ባላደረጉት ነገር እየደረሰባቸው ከሆነ እንትን ማለት ይችላሉ። ግን ያ ቤተክርስቲያኗን የሚጎዳ ከሆነ ብሎ ካመነ የህግ ክፍሉ መክሰስ ይችላል። እያልኩ ያለሁት ግን ይሄ ስለ ፍትህ መንፈሳዊ ማውራው በእኛ በክርስቲያኖች መካከል ያለውን ችግሮች እየተፈጠረውን ያለ ነገር ክፍተት የሚሞላ ነው። ያለብን ችግር ዋናው ችግር ይሄ ነው። ይሄ ህግ ስለተቀማን ነው ዛሬ ለዚህ ሁሉ ችግር የደረሰብን እና ይሄ ነው መልሴ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
አባቶቻችን የእግዚአብሔር አብ ፍሬዎች በወንጌል ፍቅር የበለሉ አገልጋዮች ጸንተዋልና በመንፈስ ቅዱስ ጥበቃ ደብረ ሊባኖስ ትታያለች በክብር ደምቃ።